TOT በአዲሱ የገቢ ግብር አዋጅ እንደቀረ ይታወቃል። ከሐምሌ ጀምሮ ማንም ሰው TOT እንዳይጠቀም ወይም ደግሞ ከሐምሌ ጀምሮ TOT ደረሰኝ ህጋዊ እንዳልሆነ ተነግሯል። ስለዚህ በዚህ መሰረት TOT የነበሩት ምን እንደሚሆኑ ወይም ደግሞ ምን ይሆኑ በሚለው ላይ ብዙ ሲወራ ነበር። አሁን እኔ በደረሰኝ መረጃ መሰረት TOT የነበሩ፣ በተለይ ደግሞ PLC የነበሩ፣ ማንኛውም ደረጃ ለ ላይ የነበሩ ወይም ደግሞ ሐመሩ ሐ ላይ የነበሩ ማንኛውም ድርጅት PLC የሆነ የግድ ቫት ተመዝጋቢ መሆን እንዳለባቸው እየተነገረ ነው ማለት ነው። ከደረጃ ለ እስከ ሐመሩ ሐ ያላችሁ PLC ያላችሁ እናንተ ወደፊት ወይም ደግሞ ከዚህ በኋላ የቫት ተመዝጋቢ ነው የምትሆኑት ማለት ነው። ሌሎቻችሁ ለምሳሌ ሐመሩ ሐ ላይ ያላችሁ በግለሰብ ነጋዴዎች ምን እንደሚሆን እሱ ላይ ብዙም የተሰማ ነገር ባይኖርም ግን exempted የሆነ ደረሰኝ እንደምትይዙ መረጃ እየወጣ ነው ማለት ነው። ስለዚህ ዛሬ እኔ በገቢዎች መስሪያ ቤት በኩል ካነጋገርኳቸው ምንጮች እንዳረጋገጥኩት PLC የሆኑ ማንኛውም ድርጅት ቫት ተመዝጋቢ ይሆናል ማለት ነው። የግድ ቫት ተመዝጋቢ እንደሚሆን ሰምቻለሁ ማለት ነው። በድሮ ቫት ተመዝጋቢ የሚመዘገበው ከ1 ሚሊዮን በላይ ሽያጭ ሲኖረው እና ዓመታዊ ፍጆታው ከ2 ሚሊዮን በላይ ሲሆን ነበር ወደ ቫት ተመዝጋቢ የሚሆነው። እንደገና ደግሞ በፈቃደኝነት የሚመዘገቡ ነጋዴዎች ነበሩ ቫት ተመዝጋቢ። ከዚህ በኋላ ግን ወይም ደግሞ PLC የሆኑ ድርጅቶች TOT ከነበራቸው ወይም ደግሞ በግምት ከነበረ እስከዛሬ ሲጠቀሙ የነበረው በአዲሱ የገቢ ግብር አዋጅ መሰረት ወደ ቫት እንደሚገቡና ቫት ተመዝጋቢ ወይም ደግሞ ቫት ሰብሳቢ እንደሚሆኑ እየተነገረ ወይም ያገኘሁት መረጃ ያመለክታል ማለት ነው። ስለዚህ ቫት ተመዝጋቢ ከሆኑ በየወሩ ቫት ያሳውቃሉ ማለት ነው። ስለዚህ ወደ ቫት ተመዝጋቢነት ይገባሉ ነው የተባለው። ስለዚህ አዲስ ነገር እስከምናገኝ ድረስ ይህን channel follow እያደረጋችሁ ጠብቁኝ። አዳዲስ ነገሮችን አሁንም ይዤ እመጣለሁኝ። ቴሌግራም ላይም ያገኘኋቸውን information ኖች እለቃለሁ። More ቴሌግራም ላይ easily ስለሚመች ያገኘሁትን እንዳገኘሁት የምለቅበት ቻናል ስለሆነ ቴሌግራሙን join አድርጉ። Profile ምልክቱ ስትጫኑ የቀስት ምልክት ታገኛላችሁ bio ላይ። እሷን ስትጫኑ ቀጥታ ቴሌግራም ላይ ይወስዳችኋል። የመጀመሪያው link የቴሌግራም ቻናል ስለሆነ ማለት ነው። ስለዚህ አዲስ ነገር ይሄ ነው። ስለዚህ እንድትዘጋጁ ነው። TOT የነበራችሁ ወይም ደግሞ TOT የሆናችሁ ላይ የነበራችሁ ስለዚህ ድርጅቶች ወይም PLC ዎች ወደ ቫት ተመዝጋቢ እንደምትመጡ እየተነገረ ስለሆነ እናንተም ቀድማችሁ information በመያዝና ዝግጅት እንድታደርጉ ከወዲሁ ላሳስባችሁ እወዳለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። Thank you.